ኢትዮ ቴሌኮም ዲጂታል ኢትዮጵያን እውን ለማድረግ ቀደም ብዬ የጠቀስኳቸውን ነገሮች ሁሉ እየሰራ፣ ሌላኛው ደግሞ መሰረታዊ የሚባለው የዲጂታል መታወቂያን ለአካታች ዲጂታል ኢኮኖሚ ብለን ደግሞ ይህንን በኤፕሪል 2024 ወይም አንድ ዓመታችን ነው ከጀመርን። እንደምታውቁት እንደ ሀገር ይሄ initiative ከተጀመረ ወደ 5 ዓመት ይሆነዋል። ኢትዮ ቴሌኮም እንዲቀላቀል የሆነው ወይም ደግሞ የተቀላቀልነው በ2024 ነው። አንድ ዓመታችን ነው። በዚህ በጀት ዓመት እንግዲህ 12 ሚሊዮን የ national ID ምዝገባን አከናውነናል። ኢትዮ ቴሌኮም ይሄን ሲያደርግ ቀደም ብዬ የጠቀስኳቸውን presence ኡን በሚገባ ተጠቅሞ፣ ቴክኖሎጂውን ተጠቅሞ የተሻለ አፈጻጸም ያሳየበት ነው ማለት ነው። ይህ initiative ከጀመረ 5 ዓመት ይሆነዋል። አጠቃላይ እንደ ሀገር ወደ 19 ሚሊዮን የተመዘገበው። ኢትዮ ቴሌኮም በአንድ ዓመት 12 ሚሊዮን register አድርጓል። ወይም በዚህ በጀት ዓመት የ National ID Program Office እንደገለጸው ወደ 13 ሚሊዮን ነው registration የተከናወነው። ከዛ ውስጥ 12 ሚሊዮኑን ያከናወነው ኢትዮ ቴሌኮም ነው ማለት ነው። ቀደም ብዬ እንደጠቀስኩት መርሃችን አካታችነት ነው። አንዱ መርሃችን አካታችነት፣ digital inclusion በሁሉም ዘርፍ ማለት ነው። Digital ID ን ለበርካታ ጉዳዮች እየተጠቀምንበት እንደመሆኑ ሁሉም ዜጎቻችን እንዲያገኙ፣ ተደራሽ እንዲሆን ጥረት አድርገናል። ኢትዮ ቴሌኮም ያለውን አቅም፣ የአመራር፣ የኦፕሬሽን፣ እንደዚሁም ደግሞ ያለው መሰረተ ልማትና presence ኡ፣ የአገልግሎት መስጫውን ሰራተኞቹን ሁሉና partner ኦቹን፣ የስራ አጋሮቹን ተጠቅሞ 111 ዞኖች ላይ ተደራሽ ሆነናል ማለት ነው። National ID ለማውጣት እኛ ከመጀመራችን በፊት አዲስ አበባ ላይ ብቻ ውስን የነበረበት ነው። በዚህ አንድ ዓመት ግን ካደረግነው፣ ከሰራነው ስራ አካታችነትን፣ ተደራሽነትን ለማረጋገጥ 111 ዞኖች፣ 670 ወረዳዎች ላይ፣ 769 ከተሞች ላይ ኢትዮ ቴሌኮም national ID ን ዜጎች በቀላሉ ተመዝግበው ማግኘት የሚችሉበት እድልን ፈጥሯል ማለት ነው። በ2724 የ registration center የምንላቸው የመመዝገቢያ ጣቢያዎች በመላው ሀገራችን በዚህ መልክ እንደምታዩት እየመዘገብን እንገኛለን። በ12ቱም region ኦች፣ በሁሉም የከተማ መስተዳድሮች ማለት ነው። ስለዚህ ይህን ለቀጣይ ለሚደረገው ከ Digital First ጋር እንደዚሁም national ID ን መሰረት አድርጎ ለሚሰጡ አገልግሎቶች ሁሉ ዜጎች በቀላሉ ID ውን ማግኘት የሚችሉበት፣ ከዛ ባሻገር ደግሞ print ኡን ለሚፈልጉም የ print ም አገልግሎት እየሰጠን ነው የምንገኘው። ትልቁ እና ደግሞ መሰረታዊ ነገር የምንለው national ID ያችሁን በቀላሉ access ማድረግ እንድትችሉ የቴሌብር super app ኣችን፣ ለዛ ነው ሁሉንም በአንድ ላይ ብለን እልፍ ጉዳይ ያልናት super app ኣችን፣ super app ኡን ተጠቅማችሁ የ national የፋይዳ ቁጥራችሁን አስገብታችሁ print out ኡን ይዘን መዞርም ሳይጠበቅብን በተለይ ስማርትፎን ተጠቃሚዎች ያንን የምናደርግበት እድል ፈጥረናል ማለት ነው።